በተለያዩ የሀገሪቱ ክልሎች ያሉ የልዩ ኃይል አደረጃጀቶች ከዚህ በኋላ በየደረጃው ወደ ህጋዊ ስርዓት እንዲገቡ ይደረጋል ተብሏል። በትላንትናው ዕለት የሰላም ሚኒስቴር ከፌዴራል ፖሊስ ኮሚሽንና ሌሎችም ባለድርሻ አካላት ጋር ሆኖ የፖሊስ ዶክትሪንን ይፋ ባደረገበት ወቅት ክልሎች በየጊዜው የሚያደራጁት የልዩ ኃይል የጸጥታ አካል ከጥቅሙ ጉዳቱ እያመዘነ መጥቷል ተብሏል።
ከህገ መንግስት አንጻርም ካየን ክልሎች የራሳቸውን ፖሊስ ሊያደራጁ ይችላሉ። ፖሊስ ነው፣ paramilitary አይደለም። ፖሊስ፣ የፖሊስ definition፣ የፖሊስ ትርጉም አለ ማለት ነው። ፖሊስ ምን ማለት ነው? ሰራዊት ምን ማለት ነው? በመደበኛ ፖሊስ እና በልዩ ኃይል መካከል ግልጽ የሆነ ልዩነት አለ። በትጥቅ አይነት፣ በአስተሳሰብ፣ በስልጠና አይነት፣ በስምሪት ልዩነት አለ። ይሄንን ደረጃ በደረጃ ስርዓት እያስያዝን እንሄዳለን። ስታንዳርዱ ይመልሰዋል።
ይህንንና ሌሎችም ጉዳዮችን መስመር ያስይዛል የተባለውና ለመጀመሪያ ጊዜ የተዘጋጀው የፖሊስ ዶክትሪን በሀገራችን ያለው የፖሊስ ተቋም በየጊዜው ከሚቀያየሩ የመንግስት አካላት ተጽዕኖ ውጪ እንዲሆንና ለሕዝብና ለሕግ ብቻ እንዲቆም እንደሚያደርገውም ተነግሮናል።
ዘመናዊና ዘመን ተሻጋሪ የሆነ ፖሊስ መፍጠር መቻል አለብን። ለዚህም ዶክትሪንን መያዝ መቻል አለብን ነው። በዚህ ፍልስፍና እየተመራን የሰው ኃይላችንን እንገነባለን። በዚህ ፍልስፍና እየተመራን ቴክኖሎጂ እንመርጣለን። በዚህ ፍልስፍና እየተመራን ሎጂስቲክ እናሟላለን። በዚህ ፍልስፍና እየተመራን ከሌሎች stakeholder ኦች ጋር ያለንን ግንኙነት እናጠናክራለን ነው። ስታንዳርድንም በደንብ ለመረዳት ምን አይነት ትጥቅ እንታጠቃለን፣ ምን አይነት መኪናዎች ይኖሩናል፣ ምን አይነት ቴክኖሎጂዎች ይኖሩናል፣ ማዕረግ አሰጣጣችን እንዴት ይሆናል፣ አገልግሎታችን ራሱ በስታንዳርድ ምን አይነት አገልግሎት እንሰጣለን፣ ከህብረተሰቡ ጋር እንዴት እንገናኛለን የሚሉ ጉዳዮች በደንብ ተደርገው መመለስ መቻል አለባቸው። እነዚህ ከተመለሱ በኋላ የፌዴራል ፖሊስ ብቻ ሳይሆን ክልል ፖሊስም በዚህ ይመራል። ስለዚህ አዲስ አበባ የምንሰጠው አገልግሎት፣ የፌዴራል ፖሊስ የሚሰጠው አገልግሎት አፋር ከሚሰጠው አገልግሎት፣ ጋምቤላ ከሚሰጠው አገልግሎት፣ ኦሮሚያ ከሚሰጠው አገልግሎት አንድ አይነት ይሆናል ማለት ነው።
የተለያዩ ምሁራንና የዘርፉ ሙያተኞች ከዓለም አቀፍ ልምድና ከሀገራችን ነባራዊ ሁኔታ አንጻር አገናዝበው ያዘጋጁት ነው የተባለው ይህ ዶክትሪን ለዝግጅቱ እስከ አንድ ዓመት የሚደርስ ጊዜ እንደወሰደ ተገልጿል። በቀጣይ የዶክትሪኑን ጭብጥና ይዘት ለፖሊስ አባላትና ለሕብረተሰቡ የማስገንዘብ ስራ የሚጀመር ሲሆን በአጭር ጊዜ ውስጥ ወደ ትግበራ እንደሚገባም ሰምተናል። የረጅም ጊዜ ዓላማው ደግሞ የፖሊስ ተቋም ሙሉ በሙሉ ከመንግስት ገለልተኛ በሆነ ተቋም እንዲመራ ማድረግ ነውም ተብሏል።
ገለልተኛ የሆኑ የፖለቲካ ውግንና የሌላቸው ሰዎች ተደራጅተው ፖሊስን የሚደግፉበት የአሰራር ስርዓት በትንሹ ጀምረናል። የፖሊስን democratize የማድረግ፣ የኢትዮጵያን ዴሞክራሲ በጸና መሰረት ላይ መገንባት ስራ የሂደት ስራ መሆኑ አይቀርም፣ ጊዜ የሚጠይቅ መሆኑ አይቀርም። አንዱ ከቀደመ ጋሪው ከፈረሱ የሚቀድም ከሆነ አደጋ እንደሚኖረው ሁሉ ምንድነው ጤናማ የሆነ እድገት የተከተለ ስራ እንሰራለን። ወደፊት ስናድግ ስንጎለብት ከዛ መሄድን ታሳቢ ያደረገ ስራ ነው የተሰራ።